አንደኛው መግቢያ ብለን እዚህ ጋር አስቀምጠናል። እንደምትመለከቱት መግቢያ የሚል አለው። እንደዚሁም ደግሞ ጸሐፊውና የተጻፈበት ዘመን የሚል ነገር እዚህ ጋር እንመለከታለን። ሶስተኛ ደግሞ የመጽሐፉ አከፋፈል እና መጽሐፍ ቅዱስን በምንማርበት ጊዜ በዋናነት እነዚህ ነጥቦች በጣም ወሳኝ ናቸው። ለአንድ የመጽሐፍ ቅዱስ ተማሪ እነዚህ ነጥቦች ወሳኝ ናቸው። መግቢያ ስንል ወደ አንድ ቤት ወይም ወደ አንድ ስራ ልንገባ ስንል አጠቃላይ ስለዚያ ነገር ያለ manual ማለታችን ነው። እና ቴሌቪዥን ብንገዛ፣ ሞባይል ብንገዛ manual አለው። እያንዳንዱ ነገር how to use እና እንዴት ነው ይሄንን ነገር ልጠቀም የሚችለው የሚለው መመሪያ አለው ማለት ነው። እና በብሉይ ኪዳንም ያሉ በአዲስ ኪዳንም ያሉ መጽሐፎች አጠቃላይ ምን አላቸው? መግቢያ አላቸው ማለት ነው። እና የእያንዳንዳቸው መግቢያ ማወቁ በጣም ወሳኝ ነው፣ አስፈላጊ ነው። እና ይህም ብቻ ሳይሆን ጸሐፊው እና የተጻፈበት ዘመን፣ ማን የጻፈው፣ በምን አይነት ዘመን ነው የተጻፈው፣ ለምን ዓላማ ነው የተጻፈው የሚለውን የመጽሐፍ ቅዱስ ተማሪዎች ይህንን ቢያውቁ ውስጥ ያለውን መጽሐፍ ቅዱሳቸውን ለማጥናት እዛ ውስጥ ያለውን ስነ መለኮታዊ እሳቤ፣ መለኮታዊ አስተምህሮ፣ ስለ እግዚአብሔር ያለውን ትምህርት ለመረዳት በጣም ወሳኝ ነገር ነው። ሶስተኛው ደግሞ የመጽሐፉ አከፋፈል። መጽሐፉ አሁን ሁለት መጽሐፍት ነው አንድ ላይ ልንመለከት ያለ ነው። መጽሐፈ የነገስት መጽሐፍት ብለን ሁለት ናቸው፣ አንደኛና ሁለተኛ ናቸው። እና ባለፈውም እየተመለከትን ነበር ስለ አንደኛና ስለ ሁለተኛ ሳሙኤል። እና ይሄ አንደኛ ሁለተኛ የሚለው ነገር ምን እንደሆነ ባለፉት ጊዜያት ለመመልከት ሞክረናል። በኋላ የጻፉ ተርጓሚዎች እነዚህ ሰባ ሊቃናት የሚባሉ የከፋፈሉት እንጂ መጽሐፉ ሁለት ሆኖ አይደለም በራሱ የሚለውን ነገር ለማየት ሞክረናል። አይደለም እንደ ሳሙኤልን ስንመለከት? እና በኋላ ግን ተርጓሚዎቹ ይህንን ሲተረጉሙ እንዴት አድርገው በሚመች አይነት መልኩ እንደከፋፈሉት ለማስተዋል ሞክረናል። እዚሁም የምንመለከተው ከዚሁ ብዙ ያልራቀ ነው የሚሆነው። ሌላው አራተኛው እዚህ ጋር የምንመለከተው የመጽሐፉ ዓላማ እና ዓላማ አለው። የትኛውም ስነ መለኮታዊ እሳቤ ስናስብ ዓላማ አለ። አሁን ስንማር ራሱ እኔና እናንተ በዓላማ ነው። ምንድን ነው ዓላማችን? እና ዓላማ የሌለው የትኛውም አይነት ነገር ወደ የት እየሄድን እንዳለ፣ ምን እያደረግን እንዳለ እንትን mapless ይሆናል። እና ዓላማ ያለው ነገር ግን አቅጣጫዎችን የት ተነስተን የት እንደምንደርስ የሚመዘን ነው ማለት ነው። ህይወታችን፣ እንቅስቃሴያችን፣ ጥናታችን፣ የምናደርገው ነገር በሙሉ በፕላን በእቅድ የሚመራ ነው ማለት ነው። ይህንን ይዘን ሌላው እዚህ ወደ ስንተኛ ነጥብ ማለት ነው? ወደ አምስተኛ ይመስለኛል። የመጽሐፉ መልእክት። የመጽሐፉ መልእክት ሲባል ምንድን ነው? Message ኡ ምንድን ነው? እነዚህ መጽሐፍት ውስጥ core የሚባለው መልእክት ምንድን ነው? እና ማቴዎስ ወንጌልን ብናጠና ለምሳሌ ወይም የሐዋርያው ጳውሎስ መልእክት ሮሜን ብናጠና እና እያንዳንዱ መጽሐፍ message ወይም ደግሞ መልእክተ ትምህርተ መለኮቱ ምንድን ነው የሚላል። እያንዳንዳቸው መጽሐፎች purpose አላቸው፣ message አላቸው፣ author አላቸው። እና የእነዚህ አይነት ሁኔታዎች መረዳት ያስፈልጋል። What's the message? ምንድን ነው የምማረው እዚህ ላይ? ምንድን ነው የሚያስተምረኝ? ምንድን ነው የሚያስተምረን የሚለውን ነገር መረዳት የመጽሐፍ ቅዱስ ተማሪዎች ሌላኛው። ሌላው የመጽሐፍ ማጠቃለያ እና summarize ስናደርገው ምን ይመስላል የሚል ማጠቃለያውን ጭምር እንመለከታለን። Okay፣ ይህም በዚህ ይዘን እንግዲህ መግቢያ የሚለውን ነገር ብንመለከት ስለ መግቢያው ስናነሳ መግቢያው በአማርኛ አጻጻፍ ነገስት የሚለው ቃል የተሰጠበት ምክንያት ስንመለከተው መጽሐፉ ከሳሙኤል በስተቀር ነው። ለምንድን ነው ነገስት የተባለው የሚል እሳቤ እንደው በመግቢያው ላይ ስንመለከት ከሳሙኤል በስተቀር ስለነበሩት የእስራኤልና የይሁዳ ነገስታት ሕይወትና የግዛት ዘመን በሰፊው ስለሚዘግብ ነው። እና መግቢያውን ስንመለከት ስለ እነማን ነው የሚነግረን ብንል አጠቃላይ የሚነግረን ስለ ነገስታት ነው። የእስራኤልን ነገስታት፣ የይሁዳን ነገስታት፣ የነገስታቱን ታሪክ ነው አጠቃላይ የሚያሳየን። ስለዚህ ነገስት የተባለበት ከነቢዩ ሳሙኤል በስተቀር፣ ሳሙኤል እንደምታውቁት ነቢይ ነው። ሳሙኤል እንደምታውቁት ካህን ነው። ሳሙኤል ደግሞ ነቢይና ካህን ብቻም አልነበረም፣ ፈራጅ ነበር። ምንድነው የሚባሉት እነዚህ መስፍን ነበረ ማለት ነው። እና ከሱ በስተቀር ስለ ነገስታት አጠቃላይ አስቀምጦ ወይም ደግሞ የሚያትት ሆኖ ስለምናገኘው ነው መጽሐፈ ነገስት የሚል ስም የተሰጠው በዚህ እሳቤ እንደሆነ መርሳት አይገባንም። ሌላኛው የአንደኛና የሁለተኛ ነገስት ታሪክ በመሰረቱ ውድቀትን የሚያሳይ መጽሐፍ ነው። በቃ ነገስታት የሚል እስራኤላውያን በጩኸት በልመና ንጉስ እንዲነግስላቸው ብዙ ጠይቀው እግዚአብሔርም ደግሞ ምንድን ነው የሚባለው ፍጹም ፈቃዱ ባይሆንም ተስማምቶ ሰጥቷቸዋል ነገስታት። ነገር ግን በጣም አሳዛኙ ነገር ውድቀት ይበዛዋል። የነገስታትን ታሪክ ስትመለከቱ ጥሩ አንጻራዊ የተሻለ ጊዜ የነበረው ሰለሞን ነው ማለት ነው። ዳዊት እንደምታውቁት የሰልፍ ሰው ነው። ጦርነት ይበዛበት ነበረ። ከዛ ሰለሞን ደግሞ የተወሰነ የምቾት ጊዜ ነበረው፣ የእረፍት ሰው ነበረ። ነገር ግን እሱ ደግሞ በዚህ ዓለም በቅንጦት ከጎረቤት ሀገሮች ጋር ያደርግ በነበረው መልካም ግንኙነት ሚስት ይሰጡት ነበር ነገስታት ወይም ደግሞ ጎረቤት ሀገሮች ሰላምን በዛ ጊዜ ለማስከበር ወይ ገንዘብ ነው የሚሰጡ ወይ ደግሞ እንትን ይሰጡት ነበር። የጋብቻ እሱ ጋር peace ለመፍጠር አንዱ የጋብቻ መንገድ ያደርግ ነበርና በጣም ብዙ ቁባቶች፣ ብዙ ሚስቶች ነበሩት ይላል። ይሄ ደግሞ ለእስራኤል ነገስታት ከተከለከሉት አንዱ ነገር እንደሆነ በዘዳግም መጽሐፍ አይተናል። ፈረስ ማብዛት የለባቸውም ብለናል። ሴቶች ደግሞ ማብዛት የለባቸውም የሚል እግዚአብሔር በሕጉ መጽሐፍ እንደተናገረ ብሉይ ኪዳን 1 የሚለውን ስንማር የተመለከትን ነው ብዬ አስባለሁ። ይሄ በዚህ እንዳለ ሆኖ እዚህ ላይ ስንመለከት ከሌሎቹ ግን ምናልባት እንደው ይሻላል ብለን ብናነሳ የሰለሞንን ሕይወት ነው የምንመለከተው። ሆኖ የእሱም ሕይወት እንኳ በውድቀት እንደተጠቃለለ ወደ መክብብ እንግዲህ ስንመጣ የምንመለከተው ይሆናል። ውድቀት የሚለውን ስናነሳ አጠቃላይ ስለ ነገስታት የህይወት ብልሽት ያሳየናል። በዳዊት መንገድ ሄደ ይላል፣ በኢዮርብዓም መንገድ ሄደ ይለናል። እና በክፉ ሰው መንገድ ይሄዱና በደህና ይሄዱ። ስለዚህ ሁለት መንገዶችን ያሳየናል። አንደኛው በዳዊት መንገድ ሄደ ይላል እና ሌላኛው ደግሞ decline የሚለውን ወደታች ብናመጣ በኢዮርብዓም መንገድ ሄደ የሚል እናገኛለን ማለት ነው። እና በዳዊት እንደ አባቱ እንደ ዳዊት መልካም አደረገ ይላል። ኛው ደግሞ እንደ አባቱ የሚል ወደታች ብለን ያሳየነውም እንደዚህ ነው። እና ውድቀት ብዙ የሚያሳይ ሆኖ የምንመለከተው ነው። የመጀመሪያው የነገስት መጽሐፍ እንግዲህ የሰለሞንን ክብር አሳይ በኋላ በ10ሩና በሁለቱ የእስራኤል ነገድ መካከል የነበረውን ቅራኔ፣ ውድቀት ስንል እንደ ሀገር ራሱ እስራኤላውያን የወደቁበትን ሁኔታ ያሳያል ማለት ነው። ውድቀት ስንል personally እያንዳንዱ ነገስታት በግሉ ለእግዚአብሔር ባሳዩ መታዘዝ ወይም አለመታዘዝ የነበረው ውድቀት፣ እንደዚሁም ደግሞ እስራኤላውያን 12ቱ ነገደ እስራኤል ለሁለት ምን አደረጉ ማለት ነው። በሰለሞን የንግስና ዘመን መጨረሻው ላይ በተለይም በልጁ በሮብዓም ወቅት ለሁለት separate አደረጉ ማለት ነው። ስለዚህ 10 ለ2 የሚለው ነገር መጣ ማለት ነው። እና ኢየሩሳሌም አካባቢ የነበረው ሁለቱ ነገድ ሲቀር ሌላው ደግሞ 10ሩ ነገድ ለብቻ separate አደረገ ማለት ነው። ይህንን የመሳሰለ እና ይህን ስናይ ውድቀት የሚለው ከ personal ከግል የህይወት ልምምድም እንደገና ደግሞ እንደ ሀገርም በነገራችን ላይ መከፈል የሚለው አያችሁት የምንድን ነው? የአሸናፊነት ሳይሆን የምን መለኪያ ነው? የውድቀት መለኪያ ነው ወዳጆች፣ የውድቀት መለኪያ ነው። እና ሰው የሚመስለው pride ነው የሚመስለው እንደዚህ በቃ no አይደለም፣ pride አይደለም፣ የበላይነት አይደለም፣ እንትንም አይደለም፣ የውድቀት ነው መለኪያ ነው። እስራኤላውያን ለሁለት በተከፈሉ ጊዜ ከፍተኛ Suffering፣ ከፍተኛ ስቃይ፣ ከፍተኛ የኑሮ፣ የማህበራዊ፣ የሃይማኖት ቀውስ ውስጥ ነው የገጠማቸው ማለት ነው። እነዚህ 10ሩ ነገድ ላይ ሰልጥኖ የነበረው ሰው ወደ ኢየሩሳሌም መጥተው እንዳያመልኩ ከለክላቸው ነበር። እዚህ ያሉት ደግሞ በማነስ እና በራሱ ሌላ ስቃይ ውስጥ ነበሩ። እና ተመልከቱ፣ እርስ በርሳቸው የነበራቸውን identity ማንነት እስኪያጡ ድረስ ነው የገጠማቸው። Because of ምን ስንል ውድቀት የሚለውን ነገር እንግዲህ political ውድቀት አየን፣ ሃይማኖታዊ ውድቀት የሚለውን በመግቢያው የምንመለከተው ነው። እንደዚህም ደግሞ social ማህበራዊ ውድቀት ጭምር ያሳያል ማለት ነው። የሰዎች የባህሪ ምንድን ነው የተበላሸ የስነ ምግባር ብልሽት በሙሉ የሚታይበት ነው። እንግዲህ የሰለሞን ገናናነት ያሳየናል። የእግዚአብሔርን ቤት ሰራ፣ የራሱን ቤት ሰራ ይልና ግን በዚህ ዓለም በሚስብ ነገር ሲማረክና ሲሄድ እንመለከታለን። እና እነዚህን የመሳሰሉትን የምንመለከተው በነገስት መጽሐፍት መሆኑን ለመጠቆም ነው ወዳጆች ሆይ። ይህም ብቻ ሳይሆን መከፈል ያለው መቃረን፣ ከዚህም የተነሳ የሰሜንና የደቡብ ተብሎ ሁለቱ እንዴት እንደተከፈለ የምንመለከተው ነው። ይህም እስከምን ድረስ እንደቀጠለ ተመልከቱ። እስከ ግዞት ዘመን 10ሩ ነገድ በሶሪያ ወይም ባሶር ሲማረክ፣ ሁለቱ ነገድ ደግሞ በባቢሎን፣ ይሄኛው ደግሞ ባሶር። ተመልከቱ፣ መከፋፈል በራሱ ምንን ያመጣባቸው ማለት ነው? ጥቃትን ነው ያመጣባቸው፣ መጠቃትን ነው ያመጣባቸው። ሁለቱም ከመማረክ፣ ሁለቱም እየብቻ suffer ከማድረግ፣ እየብቻ ከመሰቃየት አልዳኑም ማለት ነው። አንድ ላይ ቢሆኑስ እስከምን ድረስ ሄደ ማለት ነው? እንግዲህ እስከ መጨረሻው እስከ ምርኮ ዘመን ወደ ባቢሎን እስከገቡበት ጊዜ ድረስ ቀጠለ ማለት ነው ነገሩ። እነዚህም 10 ስለሆኑ አልተረፉ፣ እነዚህም ሁለት ስለሆኑ አልቀሩም። ስለዚህ እስከ ምርኮ ዘመን ያለውን አጠቃላይ የሚያሳየን ነው ማለት ነው። እና ይሄንን መግቢያ የሚለውን ስናነሳ በዚህ አይነት መልክ ያመላክተናል ለማለት ነው። ትንሽ ለ discussion ም እንዲሰጠን እነዚህን ነገሮች ማየታችን ጥሩ ነው። ሌላው ይህንን ብንመለከት ጸሐፊውና የተጻፈበት ዘመን የሚለውን ነገር ማየት ጥሩ ይመስለኛል። ይህን አስመልክቶ ትንሽ ክርክሮች አሉ፣ የሚነሱ አከራካሪ ነጥቦች አሉ። ይህን አስመልክቶ ደግሞ ትንሽ እኔና እናንተ በእኛ ልክ ማየት ይኖርብናል። የነገሥት መጽሐፍት ጸሐፊ አከራካሪ ቢሆንም የአይሁድ ባህል ጸሐፊነትን ለማን ሰጥቷል? ለነቢዩ ኤርሚያስ ሰጥቷል ተብሎ ነው የሚታሰበው። የአይሁድ ባህል ስንል ትውፊት ማለታችን ነው እና ትውፊቱ እንደሚለው ከሆነ ጸሐፊው ነቢዩ ኤርሚያስ ነው የሚል እሳቤ ያለ በሁለተኛ ነገሥት ምዕራፍ 24 ቁጥር 18 25 እስከ 20 ባለው ደግሞ ከኤርሚያስ ምዕራፍ 52 ጋር ስናስተያየው በሁለቱም ስፍራዎች ላይ የተጻፈው የቃሉ ይዘት በጣም አስደናቂ የሆነ መመሳሰል ይታይበታል። እና ከነቢዩ ኤርሚያስ መጽሐፍ ምዕራፍ 52 ጋር እዚህ ደግሞ ሁለተኛ ነገሥትን ስናይ የሚመሳሰል ነገር እንመለከታለን። ሆኖ ይሄ መመሳሰል በጣም ያስደንቃል። የመጀመሪያው ሀሳብ ይህንን ስንመለከት ተመሳሳይነቱ አስደናቂ ነው። ከዚህ በመነሳት ነው እንግዲህ አንዳንዶች የመጀመሪያው ሀሳብ አራማጆች፣ የመጀመሪያው ሀሳብ አራማጅ ማለት የአይሁድ ትውፊት ማለታችን ነው። ምንድን ነው የሚሉት? የመጽሐፉን የመጨረሻ ክፍል ኤርሚያስ አልጻፈውም የሚል አቋም አላቸው። የመጽሐፉን ስንል የራሱን መጽሐፍ የመጨረሻውን ክፍል ራሱ አልጻፈም ብለው ደግሞ እንደሚያነሱ ይታያል። እና ይሄንን ደግሞ ነቢያት የሚለውን ስናይ የምንደርስበት ቢሆንም፣ okay፣ ይሄ ከሆነ የመጀመሪያው ሀሳብ አራማጆች እንደዚህ የሚያስቡ ከሆነ በመሆኑ እዝራና ሕዝቅኤል የመጨረሻውን ክፍል ጽፈውታል የሚሉ አሉ ማለት ነው። እና እንግዲህ ከእዝራና ሕዝቅኤል ደግሞ የነበሩበትን ጊዜ በምንመለከትበት ጊዜ መቼ እንደሆነ እዚህ ላይ የምናየው ነገር ነው። ይህኛውን በዚህ ዘንድ በመሆኑ ዕዝራና ሕዝቅኤል የመጨረሻውን ክፍል ጽፈውታል የሚሉ አሉ። አጠቃላይ ግምታቸውም ተመልከቱት፣ ከ562 እስከ 536 ዓመተ ዓለም አካባቢ እንደተጻፈ ይገምታሉ። Okay፣ እነዚህ እንደዚህ ብለው ነው የሚነግሩ። መቼ ነው የተጻፈው የሚለውን ስናይ ጸሐፊነት ለኤርሚያስ ይሰጧሉ፣ ጸሐፊነት ለዕዝራና ለሕዝቅኤል ይሰጧሉ። አጠቃላይ ግምቱ ደግሞ ከ562 እስከ 536 ዓመተ ዓለም ወይም ቅድመ ክርስቶስ ለማለት ነው። በዚህ ዘመን ያሉ መርማሪዎች ደግሞ እኛ ባለንበት ዘመን ወይም ደግሞ ከቅርብ ጊዜ ወዲህ ያሉ የመጽሐፍ ቅዱስ መርማሪዎች ደግሞ ምን እያሉ እንደሆነ ብናይ ነቢዩ ኤርሚያስ ይህ መጽሐፍ ፈጽሞ ሊጽፍ አይችልም ይላሉ። ምክንያታቸው ደግሞ ኤርሚያስ ኢየሩሳሌም በምትፈርስበት ጊዜ ወደዚህ ወደ ባቢሎን በምትወሰድበት ጊዜ ማለታችን ነው። እሱ የት ነበረ ሲባል ግብፅ ውስጥ ነው የነበሩ የሚል እሳቤ አላቸው። ኤርሚያስ አልጻፈም የሚል አቋም አላቸው ማለት ነው። እና እነዚህ ለምንድን ነው ይሄን የሚሉት? ወደ ግብፅ ሄዶ ነበር ይላሉ። ኤርሚያስ 43 ከ1 እስከ 13 ያለውን ስንመለከት የምናገኘው ነው። በሌላው angle ደግሞ ይህም የኤርሚያስ ወደ ግብፅ መሰደድ በባቢሎን ግዞት ውስጥ የተደረጉትን ድርጊቶች ለምሳሌ ሁለተኛ ነገሥት ምዕራፍ 25 ከ27 እስከ 30 ያለውን አይነት ምስክርነቶች ሊሰጥ እንዳይችል ያደርጉታል የሚል እሳቤ ያለ ማለት ነው። ኤርሚያስ ይህንን መጽሐፍ ጽፎት ከሆነ ሁለተኛ ነገሥት ምዕራፍ 24 ላይ የተገለጠውን፣ ሁለተኛ ነገሥት ምዕራፍ 25 ላይ የተገለጠውን እሱ ጽፏል ካለ እሱ ደግሞ በዛ ጊዜ የት ነበር? ግብፅ ውስጥ ነበር። ግብፅ ውስጥ ከነበረ ደግሞ እዚህ ጋር ያለውን እሱ ሊጽፈው አይችልም የሚል የመጀመሪያውን የአይሁድን ትውፊት፣ የአይሁድን እሳቤ፣ የአይሁድን ስነ አስተሳሰብ የሚፈታተን ሆኖ ብቅ ብሏል ማለት ነው። ያለውን አይነት ምስክርነት ሊሰጥ እንዳይችል ያደርጉታል ካሉ በኋላ ከኤርሚያስ ይልቅ ስሙ ያልታወቀ አንድ ሰው ከሌሎቹ ከዘዳግም መጽሐፍት ጋር አንድ ላይ ከባቢሎን ምርኮ በኋላ እንደጻፈው የሚገልጸው ሀሳብ ከዚህ የተሻለ ተቀባይነት አግኝተዋል ይላሉ። ኤርሚያስ ጽፎታን ከምንል ይልቅ ነው ከባቢሎን መልስ ነው የመጽሐፍ እንደተጻፈ የሚነገረው። እንግዲህ ወደ ባቢሎን እንደተማረኩ አየህ፣ ከዛ በኋላ ነው የተጻፈው የሚል እሳቤ ያለና አንድ ስሙ ያልተጠቀሰ ሰው ከዘዳግም መጽሐፍት ጋር ጽፎት ሊሆን ይችላል የሚል የዘመናችን የመጽሐፍ ቅዱስ መርማሪዎች ይህንን ያስባሉ። እና እነዚህን አስመልክቶ መጽሐፍ ቅዱሳችንን የበለጠ በመመርመር እንትን ሰፋ ያለ የአእምሮ የልብ የመረዳት ነገር እንዲኖረን እነዚህን ይዘን የበለጠ እንድናጠና ብርሃን ሊሰጡን ይችላሉ። የተጻፈበትን ዘመን አስመልክቶ በመጽሐፍ ውስጥ የተከናወኑ ድርጊቶች የሚጀምሩት በ931 ዓመተ ማን በ931 ከክርስቶስ ልደት በፊት የስልጣን ሽግግሩ ከንጉስ ዳዊት ወደ ንጉስ ሰለሞን ሲሸጋገር ነው። የአጠቃላይ የነገስታት ታሪክ እንግዲህ የሚጀምረው በእንደነዚህ አይነት ወቅት እንደሆነ ወቅቱን ከጠቆሙ በኋላ በመጽሐፉ የምንመለከተው የመጨረሻው ክንዋኔ ደግሞ ንጉስ ኢዮአቄም ከባቢሎን ግዞት ሲፈታ ተመልከቱት። የመጨረሻው ዘመን፣ የመጨረሻው ማለት ከላይ በዚህ ዘመን የተጻፈው በዛ ነው የሚል ትንሽ ለመጠቆም የሞከሩት ነገር አለ። ምናልባት በእስክርቢቶ ብታከቡት ከ562 እስከ 536 የሚለውን ከላይ እዩት። ይህን ካሳየን በኋላ ታዲያ ከ931 አካባቢ ከሆነ የጀመረው ይሄ ነገር ደግሞ የተጠቃለለው 561 ከክርስቶስ ልደት በፊት ነው። በመሆኑም ነው የመጽሐፉ ዘመን ከዚሁ ከባቢሎን ግዞት በኋላ መሆን እንዳለበት ይታመናል።
መጽሐፉ መቼ ነው የተጻፈው የሚለውን ስናይ ከግዞት በኋላ የሚለው ነው። ከግዞት በኋላ መቼ ነው የተጻፈው የሚለውን ስናይ ከግዞት በኋላ ነው የተጻፈው የሚለውን ነገር እነዚህን ዓመቶች ደምረን ቀንሰን ልንደርስባቸው በምንችለው ሁኔታ ነው። እና በመሆኑም የመጽሐፉ ዘመን ከዚህ ከባቢሎን ግዞት በኋላ መሆን እንዳለበት ይታመናል። ይህም ሆኖ የተለያዩ ጥያቄዎችን ሊያስነሳ ይችላል። እንግዲህ መጽሐፍ ቅዱሳችንን በምናጠናበት ጊዜ ከዘመን ጋር፣ ከጸሐፊ ጋር፣ በዛ ወቅት የተከናወኑ ሁኔታዎች ጋር እንደነዚህ አይነት ነገሮችን ስለሚያነሳ ማን አደረገው፣ መቼ ተደረገ፣ ለምን ተደረገ የሚሉ ጥያቄዎችን የበለጠ እያየን እያስተዋልን እንድናጠና ይጠቁመናል ማለት ነው። እንግዲህ ጸሐፊው እና የተጻፈበት ዘመን ነው ያለው። እንግዲህ የተጻፈበት ዘመን ከ562 እስከ 536 የሚሉ አሉ። ታች ደግሞ 561 አካባቢ ያ ንጉሥ ኢያቄም የባቢሎን ንጉሥ አስሮት የነበረው የይሁዳ ንጉሥ የነበረ ሰው እንደተፈታ ስናይ 562 እስከ 536 የሚለው ትንሽ concept ኡ ተቀራራቢ ይመስላል። ሆኖም ተመልከቱት። ለምሳሌ በመጽሐፍ ውስጥ ጸሐፊው የተጠቀመባቸው የታሪክ መረጃዎች ምንድን ናቸው የሚለውን የመጽሐፉን የመጨረሻ ቅርጽ ያስገኙት አቀናባሪዎች ከአንድ በላይ ሊሆኑ ይችላሉ የሚሉ ሀሳቦች ሲሆኑ እነኝህን አስመልክቶ በዚህ አጭር ጊዜ፣ መሀል ላይ ያለችዋን ሰረዝ አድርጓት፣ በዚህ አጭር ጊዜ ለማስተናገድ ያስቸግራል። በመሆኑ ስለ መጽሐፉ ዘመን ልንል የምንችለው ነገር ከመጽሐፍ ውስጥ በተገኙት መረጃዎች ላይ የተንተራሰውን ከግዞት ዘመን በኋላ ተጽፏል የሚለውን ሀሳብ መያዝ መልካም ነው። ስለዚህ የተጻፈበት ዘመን ከየት በኋላ ነው? ከግዞት በኋላ የሚለውን don't miss፣ ይሄን miss እንዳታደርጉ። ማን የጻፈው የሚለውን ስንመለከት ደግሞ አንዳንዶች ኤርሚያስ ነው የሚሉ አሉ። ሌሎች ደግሞ ለሕዝቅኤልና ለማን ነው እንደሰጡ እዚህ ጋ እዝራና ሕዝቅኤል የሚል ነገር እንደሰጡ ለማየት ሞክረናል ማለት ነው። እና እንደነዚህ አይነት overview ዎችን ይዘን ሌሎች ጸሐፊያንስ በዚህ ዙሪያ ምን ይላሉ የሚለውን ነገር የተለያዩ ማብራሪያዎችን ማየት እንችላለን። አሁን በዋናነት የኛ focus እዚህ ጋር የመጽሐፉን አከፋፈል እንደዚሁም ደግሞ የመጽሐፉ ዓላማ፣ መልእክት የሚለው ላይ focus እናደርጋለን። ትኩረታችን እነዚህን በመያዝ እዚህ ውስጥ ያለውን መለኮታዊ ትምህርት ማግኘት ስለሆነ ዓላማችን። ስለዚህ ዘመኑን ስንመለከት መቼ ነው የተጻፈው ለሚለው ከምርኮ በኋላ የሚለውን ያዝን። ጸሐፊውን ስንመለከት ደግሞ እገሌና እገሌ የሚል እሳቤ ያለ ነው። እንደዚህ ኤርሚያስ ነው የሚሉ አሉ፣ ሕዝቅኤል ነው፣ እዝራ እና ሕዝቅኤል ናቸው የሚሉ አሉ። እዚህ መሀል ነው ያለው የሚለው concept እንይዛለን። Yes፣ ሌላኛው ደግሞ ያልታወቀ፣ thank you፣ ያልታወቀ ሰው፣ አንድ ያልታወቀ ሰው ሊሆን ይችላል። ያም ማለት ግን ከምርኮ በኋላ የጻፈው ሰው ማን እንደሆነ እገሌ ነው ማለት በትክክል አያስደፍረንም የሚል ደግሞ የዘመኑ መርማሪዎች አንስተዋል። ኤርሚያስ ነው ማለትም አያስደፍረንም፣ እንደገናም ደግሞ ሕዝቅኤል ነው እዝራ ነው ማለትም አያስደፍረንም። ስሙን ማወቅ ያልቻልነው አንድ ሰው ግን ከምርኮ በኋላ history ው ትክክለኛ ነው እንደጻፈው ደግሞ ያሳየን የሚል እናያለን ማለት ነው። ሌላው የመጽሐፍን አከፋፈል ስንመለከት በሁለት ዋና ዋና ክፍል ተከፍሎ እንመለከታለን። አንደኛው አንደኛ ነገሥት ምዕራፍ 1 ከ1 እስከ 11 ማለት ነው። አንደኛ ነገሥት ከ1 እስከ 11 ያለው እንደ አንድ ሲሆን ሌላኛውን ደግሞ ይሄ እንደ ሁለት እንኳን ብንመለከት ይህንን ስናይ የሰለሞን የንግስና ዘመንን ነው የሚያሳየው። ከ1 እስከ 11 ያለውን ስንመለከት የሰለሞንን በጣም አስደናቂ የሆነ precious የሚባል በጣም ውብ ጊዜ የሚያሳየን ሲሆን እንደዚሁም ሁለተኛውን ስንመለከት በልጁ ዘመን፣ በእሱ ዘመን የነበረው conflict አንዳንድ ሰዎች እንደምታውቁት ያው የግጭት ምክንያት ናቸው።
እና እሱ ከአንድ ሰው ጋር ግጭት ፈጥሮ ነበር። ያም ሰው አኩርፎ ወደ ግብፅ ሄደው ነበረ። ግብፅ እንግዲህ ከጥንት ጀምሮ ታሪካዊ ችግር አለባት። እሷ ደግሞ አሰልጥና አስታጥቃ አደራጅታ ያንን ሰው የተጣመመ political view እንዲይዝ በማድረግ ሰለሞን ከሞተ በኋላ በልጁ ዘመን ብቅ እንዲል አድርገዋል። እና ያን ሰው ሂዶ 10ሩ ነገደ እስራኤል ከሮብዓም እጅ እንዲያፈነግጡ ምክንያት ሆኗል ማለት ነው። እና ይህንን ስናነሳ የተከፋፈለው መንግስት የሚለው ከአንደኛ ነገስት ምዕራፍ 12 እስከ ሁለተኛ ነገስት ምዕራፍ 17 ያለው ደግሞ ከአንደኛ ብለን እስከ እዚህኛው ደግሞ ምዕራፍ 17 ሁለተኛ ነገስት ድረስ ማለት ነው። እዚህ መሀል ላይ ያለው እንግዲህ separation ነው ማለት ነው። ለሁለት መከፈል የሚለውን ነገር ነው። እና ይሄ ጊዜ በጣም አስጠሊታ ጊዜ ነበር ለእስራኤላውያን፣ ክፉ ጊዜ ነበር። ጣዖታት ከፍ ያሉበት ጊዜ ነበር። እና ጣዖታት ከፍ ባሉ ጊዜ የእግዚአብሔር የመስራት ኃይል፣ የእግዚአብሔር ካህናት እና የእግዚአብሔር ነቢያት በመንፈስ ቅዱስ የነበረው ያ power፣ ያ መለኮታዊ የእግዚአብሔር የመገለጥ ኃይልም cease ያደረገ እስኪመስል ድረስ። እንግዲህ በዚህ ወቅት dominant የነበሩ ነቢያት ኤልያስና ኤልሳ ብቻ ናቸው። ብዙ ነቢይም ነበረ፣ ነገር ግን ዝም ብሎ ምንም ተጽዕኖ የማይፈጥሩ እንደነበሩ እናያለን። ይህ ሁሉ የሚያሳየው እንግዲህ በተለይ በሁለተኛ ነገስት እንትን ስናይ ከክፍፍሉ በኋላ ስትመለከቱ ኤልዛቤል የምትባለዋ ያቺ ሴት በ10ሩ ነገድ እስራኤል ላይ ያደረገችውን ባሏን ነዳችው ይላል። ታውቃላችሁ፣ በጣም የሚገርም ነገር ነው እኮ፣ ወደ ክፉ ምግባር፣ ወደ ክፉ ስራ ነዳችው እና ከዚህ የተነሳ ነቢያት በሙሉ አቅመቢስ እንዲሆኑ አሉ። የሚገስጹበት የእግዚአብሔር ምክር ግን የዛን ያህል powerful አልነበረም። ሰው የማድመጥ አቅምም የማድመጥ እና የመመለስ፣ የመገዛት፣ ራሱን የማስገዛት፣ ወደ እግዚአብሔር እውነት ፈቃደኛ ሆኖ የመምጣት ነገር የለም። ወዳጆች ሆይ፣ ክፉ ከፍ ከፍ ባለ ጊዜ ብዙ ጊዜ የሚሆነው ሰዎች አመፀኛ ነው የሚሆኑት፣ እልከኛ ነው የሚሆኑት። ይሄ ደግሞ የሚያሳየው ከእግዚአብሔር አለመሆኑ ነው ማለት ነው። ሰዎች ምልስ ወደ እግዚአብሔር ሀሳብ ስብር የሚል ልብ፣ ፈቃደኛ የሚሆን ልብ፣ እውነትን ለመፈለግ የሚታዘዝ ልብ ሲኖር እግዚአብሔር ሊከብር ነው፣ ሰዎችም ሊድኑ ነው፣ የክፉ ኃይልም ተሰብሯል ማለት ነው። እና በዚህ ወቅት እንግዲህ even ራሱ ኤልያስ እንኳ ጫካ ውስጥ ነው የነበረው። እንግዲህ በሌላ ቋንቋ የገዳም አይነት prophet እስኪመስል ድረስ ጫካ ውስጥ ነው የነበረው። የክፉ ነቢያት ከ900 የሚያክሉ ደግሞ በንጉሱ ማዕድ ወይም በኤልዛቤል ማዕድ ዙሪያ ነበሩ። 400 የአሸራ፣ 400 የባኦል ነቢያት almost ወደ 900 አካባቢ ከተማውን ሞልተውት ነበር ማለት ነው። እና ክፉ ከፍ ከፍ ባለ ጊዜ የክፉ መልእክተኞች arise ያደርጋሉ። በጣም ከተማውን ይሞላሉ። ስርዓተ politics ኡንም ስርዓተ አምልኮተ እግዚአብሔሩንም ምን ያደርጋል? Distort ያደርጋሉ፣ ይገልጣሉ። ለዚህ ነው መለኮታዊ እሳቤዎችን ወደኋላ ሄደን የእግዚአብሔር ቃል በዛ ዘመን እንዴት ነበረ? በምን አይነት መልኩ ነው ሰውስ እግዚአብሔርን ያመለከው? ምን አይነት ፈተና ነበረባቸው የሚለውን ስናይ ለእኔና ለእናንተ የሚቀርልን ነገር ይኖራል ብዬ አስባለሁ። እንድንጸልይ፣ እንድናስተውል እና ፖለቲካና፣ አያችሁ፣ ክፉ ከፍ ከፍ ባለ ጊዜ ፖለቲካና ሃይማኖት ምን እያለ ይመጣል? እየተጋባ ይመጣል። ይጋባ in a sense ቀላል እየሆነ ይመጣል። ሁለቱ ፈጽሞ አንድ አይደሉም፣ ሊሆኑም አይችሉም። ነገር ግን ክፉ በሚሰለጥንበት ጊዜ፣ አጋንንት ከፍ በሚልበት ጊዜ ሃይማኖት እየቀለለ ነው የሚሄደው። እርክሰት ደግሞ ከፍ እያለ ነው የሚሄደው። አመፅ፣ ስካር፣ ሴሰኝነት፣ የግልሙትና አሰራር ከፍ እያለ ነው የሚሄደው እና ይህን ነገር ደግሞ እያየነው ነው። በእኛም ዘመን ምንም በእነዚህ ዓመታት ሁሉ አንድ ቀንም እንኳ ፈሪሃ እግዚአብሔር በዚህ ምድር ላይ ነበረ ብለን ለማለት የምንደፍር አይመስለኝም። እና because of why ክፉ ከፍ ባለ ቁጥር ይህን የሚሆነው ሂዶ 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 ግን የሆነ ሰዓት ላይ እግዚአብሔር በምርኮ እነሱ በመተው ሲጥላቸው እንመለከታለን። ሲጥላቸው in a sense ከእግዚአብሔር ከዛች ከተቀደሰችው ምድር፣ ባለፈውም ስንመለከት ምድሪቷን እግዚአብሔር እንዴት የተቀደሰች እንደሆነ ሲነግራቸው ነበር እና በዛች ከተማ ምድር ይኖሩ የነበሩ ሰዎች በኃጢአታቸውና ባለመታዘዛቸው ምክንያት እንደተተፉ፣ እነዚህም ለሁለት separate አድርገው የነበሩ ሁለቱም መንግስታት እግዚአብሔር ከምድራቸው ሲያስወጣቸው እንመለከታለን ማለት ነው። Finally ውድቀት፣ ለዚህ ነው ውድቀት የሚለውን ያየነው ማለት ነው። ውድቀት የሚባለው ነገር የማይፈለግ ነው። ነገር ግን አለመታዘዝ እና ትዕቢት የሚያመጣው ነገር ውድቀት ነው። ሌላ ምንም የተለየ እና የተሻለ ነገር ሊያመጣ አይችልም ማለት ነው። ይህንን ስንመለከት አከፋፈሉ ይህን የሚመስል ቢሆን እዚህ ውስጥ ጥቅልል ያለውን ነገር ስናይ ውድቀትን ነው እዚህም ጋር የምንመለከተው። እግዚአብሔርን አለመስማት፣ እግዚአብሔርን አለመታዘዝ፣ ወደ እግዚአብሔር ወደ እውነተኛው መንገድ እና ለእውነተኛው አምላክ ራስን አለማስገዛት መጨረሻው ምን እንደሆነ ከነገስታት መጽሐፍ የምንማረው ነገር ነው። እና ሌላኛው የመጽሐፉ አከፋፈል የሚለውን ብቻ ሳይሆን ዓላማ የሚለውን ነገር ብንመለከት የበለጠ ነገሮች እንትን ይሆኑልናል ብዬ አስባለሁ። ከዚህ መጽሐፍ የመጽሐፉ ዓላማ በሳሙኤል መጽሐፍ እንደተመለከትነው የነገስት መጽሐፍም ትኩረቱ በነገስታትና በቃል ኪዳን ላይ ነው እና አንደኛ ሳሙኤልና ሁለተኛ ሳሙኤልን ስንመለከት አይተናል። አሁንም በምንመለከተው በዚህ በነገስት መጽሐፍ ነገስታት ቢነግሱም እንኳ እግዚአብሔር ምን ሰጥቷል? ኪዳን ሰጥቷል። በቃል ኪዳን እንዲመሩ እግዚአብሔር ፈልጓል እና በሕጉ መጽሐፍ ተናግሮ ነበር። የንጉሱ ሕግ የሚመራበት ምን መሆን እንዳለበት፣ ፈረስ ማብዛት የለበትም፣ ሴቶች ጋር ያለው ነገር በልክ መሆን አለበት። ሆኖም ግን በራሱ power ሳይሆን በ covenant of God፣ በእግዚአብሔር ቃል ኪዳን እዛ ጋር የተመሰረተ መሆን እንዳለበት እዚህ ጋር የምንመለከተው ይህንን ነው። በዚህ በነገስት መጽሐፍ ኃያል የነበረው በዳዊትና በልጁ በሰለሞን ይመራ የነበረው የእስራኤል መንግስት ከሰለሞን በደል የተነሳ የእስራኤል መንግስት ለሁለት ተከፈለ ይላል። ይህንን ስንመለከት እንግዲህ በበደል ምክንያት እግዚአብሔር ለዳዊት ምንም እንኳ ቃል ኪዳን ቢገባለት፣ በኪዳን የሚመራ ንጉሥ እግዚአብሔር ቢያመጣም እንኳ ልጁ በመበደሉ ምክንያት ነገሮች ሲፈርሱ ታያላችሁ። አያችኋቸው። ማን ነበረ ካህኑ? ኤሊን ስንመለከት ኤሊ በመበደሉ ምክንያት ክህነት ወደ ልጆቹ ምን አላደረገም? አልተላለፈም፣ ተቆረጠ። እዚህ ጋር ተመልከቱ፣ down ሲያደርግ እንመለከታለን። እንደዚሁም ሳሙኤልን ተመልከቱ። ሳሙኤል አልበደለም። ነገር ግን ችግሮችን ለመፍታት ከዛ ከዚህ ሲል እንደሚገባ ቤት ላይ ባለመስራቱ እንትኑ ወደ ልጆቹ አልተላለፈም። እና ወደ ዳዊት ስንመጣ ዳዊት ምንም ጠንካራና ጎበዝ የቤት መሪ ባይሆንም እንኳ በእግዚአብሔር ምርጫ በእግዚአብሔር ኪዳን ወደ ልጁ የተላለፈው ይህ ንጉሳዊ ስርዓት በልጁ መበደል ምክንያት እዚህ ጋር ደግሞ abstract crack ሲፈጠር ነው ያለ። የተሰባበረ ነገር አለ፣ ግን የሚገባው አይነት ሙሉ እስራኤል አልነበረችም። እና እንደዚህ አድርገን ግዛቱን በቃ ከፍ ብናደርግ እንግዲህ እዚህ አካባቢ ብቻ የነበረችው እስራኤል ብቻ ቀረች ማለት ነው። ሰፊው ሕዝብ እምቢ አለ፣ revolt አደረገ፣ አልገዛ ባይ ሆነ ማለት ነው። ይህንን ሁሉ ሁኔታ ስንመለከት የምን ምክንያት ነው ስንል ኪዳንን አለመጠበቅ። ዛሬ በክርስቶስ ኢየሱስ ከእግዚአብሔር አባት ጋር የቤተሰብ ኪዳን፣ የግል ኪዳን፣ የዳግም ልደት ኪዳን አድርገናል። ኪዳኑን ማንጠብቅ ከሆነ፣ በኪዳኑ ማንመራ ከሆነ፣ የእኛም መብት የፈለገ ስንጠይቅ ውለን ብናድር መብታችን የመመለሱ ነገር ወይም የእኛ ፍላጎት እንዲሟላ የምንጠይቀው ነገር በጣም አሳሳቢ ነው ማለት ነው። እና covenant ላይ ሂደን የምር መታመን አለብን። Okay፣ በአንተ የገባሁትን ይህን ኪዳን እኔ ደግሞ በዚህ በኩል በጸጋ ተደግፌ ይህን እንዳደርግ ብለን መደገፍን ያስፈልጋል ወዳጆች ሆይ።
የእስራኤል መንግስት ለሁለት በመከፈል የደቡብ መንግስትና የሰሜን መንግስት በመባል ተከፈለ ማለት ነው። ይህንን እንግዲህ በአንደኛ ነገስት 12 ያሳያል። በዚህ በነገስት መጽሐፍም የሚነሱት ነገስታት የሚኖራቸው ዝንባሌ ቃል ኪዳናዊ እንዲሆን እንጂ ወደ ማህበራዊና ፖለቲካዊ ስርዓት እንዳያዘነብሉ ምክርን የያዘ መልእክት ነው ማለት ነው። እና ይህንን የነገስታት መጽሐፍ ስንመለከት እግዚአብሔር ይፈልግ የነበረው ፖለቲካዊና ማህበራዊ ነገሮች ላይ ብቻ እንዲያተኩሩ ሳይሆን ቃል ኪዳናዊ እንዲሆኑ ነበር ፈልጎ የነበረው። እነሱ ግን ብዙ ጊዜ opposite ነበረ የሚያደርጉት፣ ወደ ማህበራዊና ወደ ፖለቲካዊ እንጂ ወደ እግዚአብሔር ወደ ላይ የሚመለከት ንጉስ እስካይኖር ድረስ ደረሰ ማለት ነው። ነገሩ ስትመለከቱት ወደ እግዚአብሔር እንዲሆኑ ነበር። ይህንን ትተው፣ እዚህ ጋር ያለውን ትተው ወደ እሱ እንዲመለከቱ ነበር እግዚአብሔር የፈለገው። ለእሱ ራሳቸውን እንዲሰጡ ነበር እግዚአብሔር የፈለገው። ነገር ግን ይህን ኪዳን አፈረሱ ማለት ነው። ይህን ኪዳን አፍርሰው ለራሳቸው ብቻ ሲሸከሙት እንመለከታለን። እና ከዚህም የተነሳ ምንድን ነው የገጠማቸው የሚለውን፣ ለምሳሌ ከኪዳን ውጭ የሚወጡ ነገስታት እግዚአብሔርን ይበድላሉ። ከኪዳን ውጭ ማለት ከዳዊት ቤት ውጭ የሚነሱ ነገስታት እግዚአብሔርን በመበደል ሲሄዱ እንመለከታለን። በሌላ ቋንቋ የማን ኢዮርብዓም የሚባለው፣ ሮብዓም የሰለሞን ልጅ ነው። ኢዮርብዓም የሚባለው 10ሩ ነገደ እስራኤልን የያዘው ይሄ እግዚአብሔር በነቢዩ ተናግሮታል። ነገር ግን ከኪዳን ውጭ የመጡ ሰዎች ይሄ ሰው መበደል ጀመረ። ስለዚህ የክፉዎች በሙሉ አባት ሆነ። የክፉዎች በሙሉ አባት ሆኖ እናየዋለን። ዳዊት ይልና ደግሞ በዳዊት መንገድ የሚሄዱት ደግሞ የመልካም ሰዎች አባት ሆነ ማለት ነው። ዳዊትን ስንመለከት የመልካም ነገስታት፣ በኪዳን የሚጓዙ ነገስታት አባት ሆኖ እናያለን። ኢዮርብዓምን ደግሞ ስንመለከት የክፉዎች፣ ኪዳን የሌላቸው፣ ከ covenant ውጭ ለነበሩ አባት ሆኖ እንመለከታለን። እግዚአብሔርን ይበድሉ ነበር እነዛ። ለምሳሌ ቅድም እንዳነሳነው እንደ አክዓብ ያሉት እንግዲህ ከኪዳን ውጭ የመጡ ሰዎች የአሕዛብ ሴት ነች፣ በዛ ላይ ደግሞ ጣዖት አምላኪ ነች እና በመናፍስት የምትመራ ኤልዛቤል ጋር ሄዶ ተጋባ ማለት ነው። ከኪዳን ውጭ የሆኑ ሰዎች ለ society ው አያስቡም። ከኪዳን ውጭ ያሉ ሰዎች ለእግዚአብሔር ተስፋ ቃልም አያስቡም። እግዚአብሔር ለምድሪቷ ያለውን ነገር አይመለከቱም፣ center አያደርጉም። በሌላ ቋንቋ የእኛን ሀገር ምሳሌ ብናደርግ ኢትዮጵያ የሚባል ነገር አይፈለግም ማለት ነው። ስሙም አይፈለግም፣ ማዕከላዊነቱም አይፈለግም። ምክንያቱም ኪዳን የሚባለው ነገር ያልገባው ሰው ኢትዮጵያዊነት የሚባለው ኢትዮጵያ የሚለው ማዕከልም አይፈልግም ማለት ነው። ይህንን መጀመሪያ image ኡን ከትውልዱም ላይ፣ ከስርዓተ መንግስቱም ላይ፣ ከስርዓተ አስተምሮውም ላይ ማጥፋት ነው ማለት ነው። ምክንያቱም በሌላ ቋንቋ እሺ ኢትዮጵያ የሚለውን እንተውና አከራካሪ እንዳይሆንብን እስራኤል የሚል ቢሆን የእስራኤል unity ውን የሚባለውን ማፍረስ ነው ማለት ነው። ስለዚህ እስራኤል የሚባል አሁን የሚባለው ታስታውሱ፣ ምናልባት ሰምታችሁ ከሆነ ብዙዎቻችሁ ፍልስጤም ነው እንጂ የሚባለው እስራኤል የሚባል ነገር አይፈለግም። በአረቡ ዓለም ያሉበት እንኳ መሬት የፍልስጤምን ነው ወስደው ነው፣ በኃይል ወስደው ነው እንጂ የነሱ አይደለም ነው የሚሉት መጽሐፍ ቅዱስ። እኛ የምናውቀው ታሪክ ደግሞ መጽሐፍ ቅዱስ ግልጽ ያለ ከ2000 ዓመት በላይ እድሜ ያለው የነገረን ነው። እንግዲህ because of why እዚህ ጋር ያለው image የእስራኤል ነው ቦታው የሚለው image ከአረቡ ዓለም ምን ተደርጓል? ተወግዷል። በረጅም ታሪክ፣ በረጅም ትምህርት፣ በረጅም negative ትርክት ማለት ነው። መጥፎ በሆነ አስተሳሰብ ሰው ከአይምሮ ስለ እስራኤል ያለው image እስራኤል የሰው መሬት በግድ የወሰዱ ከየት እንደመጡ የማይታወቁ፣ ተመልከቱ። ፍልስጤም ራሱ ከየት እንደመጣ የማይታወቀው እያለ እነሱ ከየት እንደመጡ የማይታወቁ ተደርጎ ነው የሚታሰበው። ይሄም ወደ እኛም እንኳ ስትመጡ ወዳጆች ሆይ አሁን የተለያዩ ተግዳሮት ያሉብን ሊከፋፍሉን የሚሞክሩ ሰዎች Purpose ኡን ቢያውቁት ኖሮ፣ በእርግጠኝነት ይሄ አጋንንታዊ እንደሆነ ቢያውቁ ኖሮ የክፉን ኃይል ከማናችንም በላይ ተነስቶ ይቃወሙ ነበር። እና ታውቃላችሁ አይደለም፣ ኢትዮጵያውያን እጃቸውን ወደ እግዚአብሔር ይዘረጋሉ የሚለውን ፈረንጆቹ አይፈልጉትም፣ አይፈልጉም። ኢትዮጵያ እጇን ትዘረጋለች ምናምን የሚለውን ነገር አይፈልጉም፣ አይፈልጉም። በቃ ኢትዮጵያ የሚል አይደለም። ኩሽ ይሉታል የሆነ ቦታ ላይ፣ አንደኛው ቦታ ላይ ኩሽ የሚባል ሌላ ስም፣ okay፣ የማይገናኝ፣ ሌላኛው ቦታ ላይ ደግሞ በምድረ በዳ ያሉ ህዝቦች፣ ጥቁር ህዝቦች በሚል በሌላ ነው እንትን interpret የሚያደርጉት። Because of why እዚህ ጋር ያለውን አንድ ህዝብ፣ አንድ unique ህዝብ፣ ለዓመታት ለጠላት ተገዝቶ የማያውቅ ህዝብን እሱን remind ማድረግ ማሰብ አይፈልጉም ማለት ነው። ይህንን ብናይ እንደው ከዚህ ጋር ትንሽ ይህንን ካብራራልን በሚል እንጂ ትምህርት ጉዳያችንም የኢትዮጵያ history ማስተማር አይደለም። እና ይህን unity ማፍረስ በ covenantless መሪዎች በሚመሩበት ጊዜ አንድነት ይፈርሳል። Okay፣ ይሄ በእስራኤል ታሪክ የምንመለከተው ነው። አንድነት የሚጠበቀው ኪዳን ያላቸው ሰዎች ሲነሱ ነው። ኪዳን ያላቸው ሰዎች በሚነሱበት ጊዜ ከጫፍ ጫፍ unify ማድረግ፣ አንድ ማድረግ። ምክንያቱም ወዳጆች እኔና እናንተ ኃላፊዎች ነን። በቤተ ክርስቲያን እንኳን አንድነት ነው መሰበክ ያለበት፣ አንድነት እንጂ individualism የእግዚአብሔር አይደለም። Individualism ወይም ግለኝነት የእግዚአብሔር አይደለም። የግላዊ አስተሳሰብ የ modern society አስተሳሰብ እንጂ መጽሐፍ ቅዱሳዊ አይደለም። አንድ በሆነ ቁጥር አንዱ ሌላው ግድ ይለዋል። አንዱ እንደ ሰውነት አካል አድርጎ ነው እግዚአብሔር የፈጠረን ወዳጆች። እና እንደ እነዚህ ብልቶቼ ቢከፋፈሉ የመጀመሪያው suffer የሚያደርገው ይሄ ትልቁ image ነው፣ ዋና የሚባለው አካል ነው የሚሰቃየው። እና እንደ ክፍፍል የመጣውን ነገር ከኛ በላይ ማንም የሚያውቅ አይመስለኝም። በመከፋፈል ምን ያህል suffer እያደረገ እንዳለ አሁን የምታውቁት እኮ ነው። በጣም በጣም የ moral suffering አምጥቶብናል። Economical suffering፣ social suffering አምጥቶብናል። Religious የሆነ suffering አምጥቶብናል። Like እንደዚህ ነበር የሆነባቸው። እንደዚህ ሆኖ still እኛ እርስ በርስ እያደረግንም አብረን ያለ ነው። እነሱ ግን ለሁለት ነው እንደዚህ ስንጥቅ ያሉት ማለት ነው። ያ ደግሞ finally እንዲማረኩ፣ ጠላት ገብቶ እንደፈለገ የእነሱን ንብረት ንዋየ ቅድሳታቸው ሳይቀር ወደ ባቢሎን ይዞባቸው እንዲሄድ ተደርጓል ማለት ነው። ወዳጆች ሆይ፣ እነዚህ ከምን የመጡ ናቸው የሚለውን ለማሳየት ነው ሁሉ የለፈለፍኩት። ኪዳን የሌላቸው መሪዎች በሚመሩበት ጊዜ የተፈጠረው ይሄን የመሰለ harm ነው ማለት ነው። እንደዚህ አይነት ወንጀል መሆኑን እንድናስተውል ያስፈልጋል። በሌላ ቋንቋ ከሁለቱም መንግስታት ቁጥራቸው ባይበዛም ከፖለቲካና ከማህበራዊ ስርዓት ይልቅ ለእግዚአብሔር ቃል ኪዳናዊ ስርዓት መታደስ ቅድሚያ የሰጡም አልታጡም። እና ይህንን ስንመለከት ኢዮስያስ ብናይ በሁለተኛ ነገሥት ላይ የመልካም መሪዎች ምሳሌ ደግሞ ንጉሥ ዳዊትን ብንመለከት በደህና ነገር ከምኑ ጋር የተያያዙ ማለት ነው። Covenant ሲባል የእግዚአብሔርን ማዕከላዊነት ይላችሁ እግዚአብሔር በእነሱ መካከል ሲያድር ኪዳኑ ተጠበቀ ማለት ነው። እና ከዛ በኋላ ነው ፖለቲካ፣ ከዛ በኋላ ነው ማህበራዊ ነገር ማለት ነው። እና ይሄ የሚሆነው የእግዚአብሔር ማዕከላዊነት በተተወበት፣ እግዚአብሔር በተጣለበት ሁኔታ እግዚአብሔርን neglect አድርገን እነዚህን ነገሮች እናስቀጥላለን የሚለው ነገር ብዙ ጊዜ ዋጋ አስከፍሏቸዋል ማለት ነው። እስራኤላውያንን ብዙ ጊዜ ዋጋ አስከፍሏቸዋል። ሌላው በነገስት ዘመን ከተነሱት ነቢያት የበለጠ ስማቸው የገነነው ኤልያስና ኤልሳዕ መሆናቸውን እዚህ ላይ እንመለከታለን። Okay፣ እግዚአብሔርን እጅግ እናመሰግናለን። ሌላው የመጽሐፉ መልእክት የሚለውን እንድንመለከት ያስፈልጋል። እዚህ ጋርስ ምንድን ነው የምናገኘው? መጽሐፉ ትኩረትን ያደረገው በነገስታት ሕይወት ዙሪያ በማድረጉና ከዚያ መጽሐፉ ትኩረቱን ያደረገው በነገስታቱ ሕይወት ዙሪያ በማድረጉና ከዚያም ሲያጠቃልለው የባቢሎንን ምርኮ እንደ ውጤት በማቅረብ ተመልከቱ። የነገስታቱ ምን አለ እዚህ ጋር? ሕይወት በትክክል ገሌ መራ ይልና የእግዚአብሔርንም ኪዳን እንዴት እንዳስጠበቀ የሚያሳይ እናያለን። አንደኛው ደግሞ ይነሳና እግዚአብሔርን አይፈራም፣ ጣዖትን አመለከ፣ እንደዚህ ያደረገ ይልና finally ግን ተመልከቱ ውጤቱ ምን ነበረ? በነገስታቱ ክፋት ምክንያት ውጤቱ ምርኮ ነው የሆነው። ዛሬም ግለሰቦች፣ ቤተሰቦች፣ ሀገር እግዚአብሔርን በመፍራት የማንንቀሳቀስ ከሆነ ውጤታችን ውድቀት ነው የሚሆነው ነው። ወገኖች፣ ስለ ሀገርም ስናነሳ የማይመለከተን ብዙ ነገር ሊኖር ይችላል። አዎ፣ ነገር ግን እንደ ሀገር ልናስብ ይገባናል። ወዳጆቼ፣ ምን ማለት ነው? ልንጸልይ የበኩላችን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ትክክለኛውን መንገድ የማንከተል ከሆነ ውጤቱ ከነዚህ ሰዎች ስትመለከቱ የእግዚአብሔር ማዕከላዊ ነገር በተው ጊዜ ውድቀት ነው የመጣው። በጣም ብዙ ሰው painful ይሆናል፣ ግላዊ ይሆናል፣ ስሜታዊ ይሆናል። ያ ነገር ወስዶ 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 ወደ ውድቀት ነው የሚጥለው። እግዚአብሔር ማዕከል ያደረጉ ሰዎች በግልና በቤተሰብ ደረጃ እንኳ ሊታሰቡ ስለሚችሉ ይህንን እንድናስብ ማሳሰብ ነው። ይህንን ስናይ ምክንያቱ ምን እንደሆነ እዚህ ተቀምጦልን እናገኛለን። በኃጢአት ምክንያት ምርኮ እንደተከሰተ ለማመልከት የተጻፈ መጽሐፍ ነው ይልና በዘዳግም መጽሐፍ የተሰጣቸውን የበረከትና የመርገም መመሪያ ባለማክበራቸው የመጣባቸውን ቅጣትና ለሚመለሱትና ኪዳኑን ለሚጠብቁ የእግዚአብሔር ታማኝነት የታየበት መጽሐፍ ነው። ሁለት መሰረታዊ ነገር ነው እንግዲህ የሚያስተምረው። አንደኛው የእግዚአብሔርን ኪዳን ያፈረሱ ሰዎች መጨረሻቸው መማረክ፣ መውደቅ፣ መበተን ሲሆን እናያለን። ነገር ግን ደግሞ እግዚአብሔርን ምሕረት ጠይቆ በንስሐ እና በእውነት ለተመለሱ የእግዚአብሔርን ታማኝነት በምርኮም ውስጥ ለነ ዳንኤል አይተናል። በምርኮም ውስጥ ለነ ሚሳቅ ሚሳቅ አብደናጎም አይተናል። በምርኮም ውስጥ ለነበሩ እግዚአብሔርን ይፈልጉ ለነበሩ ለነዚያ እግዚአብሔር ለነ ዕዝራ ለነ ነህምያ እንዴት እግዚአብሔር የሚራራ አምላክ እንደሆነ ይህንን እናያለን ማለት ነው። እንግዲህ አለመታዘዝ ምን አይነት deep የሆነ ውድቀት እንደሚያመጣና እግዚአብሔርን በቃል ኪዳኑ መጠየቅ እንዴት ትንሣኤና restoration መታደስ የሚለውን ነገር እንደሚያመጣ መጽሐፉ ትምህርተ መለኮቱ እንግዲህ ይሄ ነው ማለት ነው። ይሄ ነው ማለት ነው። ከዚህ በመቀጠል ማጠቃለያውን እና ወደ ጥያቄና መልስ እንገባለን። ማጠቃለያ፣ በዚህ መጽሐፍ ውስጥ ሰው ፊቱን ወደ እግዚአብሔር ሲመልስ ብዙ እረፍት እንደሚሆንለት እናያለን። በእስራኤል ምድር ይነግሱ የነበሩ ነገስታት ፊታቸውን ወደ እግዚአብሔር ሲመልሱ ሕዝቡም ፊቱን ወደ እግዚአብሔር እንደሚመልስ እናያለን። ወዳጆች፣ ትናንትም ዛሬ ሕዝቡ ማን ላይ ነው depend የሚያደርገው ብትሉ የሚመሩት ሰዎች ላይ ነው። የሚመሩት ሰዎች ላይ የህዝቡ dependence በጣም ትልቅ ነው። እግዚአብሔር እግዚአብሔር የሚል መሪ ሲነሳ ሰው ሁሉ እግዚአብሔር እግዚአብሔር ማለት ይጀምራል። እግዚአብሔር የለም የሚል መሪ ከተነሳ ሰው ሁሉ ደግሞ simply ግልብጥ ብሎ እግዚአብሔር የለም ወደሚልም ይነሳ ማለት ነው። እና ሃይማኖትን የሚያቀሉ ሰዎች ሲነሱ ግለሰቦችም ማቅለል ይጀምራሉ ማለት ነው። ምክንያቱም አያችሁ የመሪነት በራሱ እንዴት powerful እንደሆነ፣ እንዴት ተጽዕኖ ፈጣሪ እንደሆነ ማስተዋል ያስፈልጋል። እና እዚህም የምንመለከተው ይህንን ነው። ስለዚህ መሪ በሁሉ ምን ያህል ወሳኝ እንደሆነ እናያለን። በሁሉም ስንል በቤተሰብ፣ በቤተ ክርስቲያን፣ በፖለቲካው አቅጣጫ፣ በቢዝነሱ አቅጣጫ፣ በንግዱ ማህበረሰብ እና በአሉ ልማታዊ በሆኑ ነገሮች መሪ በጣም ወሳኝ ነገር ነው። ወሳኝ ነገር ነው እና መሪዎች ስለመሩ እግዚአብሔርም ህዝቡም ነፍሳቸውን በፈቃዳቸው ሰጡ ይላል። መሪዎች በሚመሩበት ጊዜ ህዝቡም ራሱን አሳልፎ እንደሚሰጥ እናያለን። ስለዚህ የሀገርም ይሁን የቤተ ክርስቲያን መሪዎች እግዚአብሔርን በማወቅና በመፍራት በመልካም እንዲመሩ መጸለይ ያስፈልጋል። እግዚአብሔር የተመሰገነ ይሁን።